እና እንደዚሁም ደግሞ ይህንን በመልእክታችን ይሁን በቃላችን ያስተማርናችሁን ብሎ የተናገረውን ነገር፣ በመጽሐፉ ያልተጻፈውን በዚህ ደረጃ የተቀመጠውን ነገር ተላልፎ እጅ ላይ የደረሰ ትምህርት አለ ከተጻፈው ውጪ?
Okay፣ ለምሳሌ እንትን ምንድን ነው፣ በመጣው ጊዜ ደነግጋለሁ ብሎ የተናገረው ስለ ቅዱስ ቁርባን ከላይ ተናግሮ የመጣ ስለነበረ የቅዱስ ቁርባን ስርዓት ነው። ስለዛ የቅዱስ ቁርባን ስርዓት እንዴት መሆን እንዳለበት፣ ለምሳሌ ሊደረጉ የሚገቡ ጸሎቶች ምናምን፣ እንደዚህ አይነት ነገሮች በሁሉም ጥንታውያን አብያተ ክርስቲያናት አለ። በሁሉም ጥንታውያን አብያተ ክርስቲያናት ብቻ አይደለም፣ for that matter ዲዳኬ ላይ ሳይቀር liturgy የሚመስል፣ liturgy ጋር የሚመስል ነገር ይታያል። 14ኛው section ላይ ለምሳሌ። ስለዛ ለምሳሌ እንዲህ ያሉ ነገሮችን ማግኘት እንችላለን። ከዛ ውጭ ግን በአስተምህሮ ደረጃ አየቃሪ ለምሳሌ መጽሐፍ ቅዱስ ላይ አለ ልትለኝ ትችላለህ። ለምሳሌ ጥምቀት ለኃጢአት ስርየት ነው የሚለው ለምሳሌ።
ያው እንትን ላድርግህና ላቋርጥህና እንግዲህ የጠየኩ ጥያቄ የነበረው እደነግጋለሁ የተባሉ እነዛ ነገሮች ድንጋጌዎቹ እንትንም ውስጥ አለ እዛኛውም ውስጥ አለ ብለኸኛል። እሱ ሳይሆን ጥያቄው አሉ ያልካቸው ነገሮች ጳውሎስ የደነገገው ነው። ይሄ ለቆሮንቶስ ሰዎች ጳውሎስ የደነገገው ነው። ይሄኛው ደግሞ ለተሰሎንቄ ሰዎች ጳውሎስ በመልእክቱ ሳይሆን በቃሉ የነገራቸው ነገር ነው ተብሎ የተቀመጠና በቅብብሎሽ እጅ ላይ የደረሰ ነገር አለ ወይ?
እኔም እያልኩ ያለሁት ይህንን ነው። የትኛውን ነው እያልኩ ያለሁት? የደነገገውን በቤተክርስቲያን ሕይወት ውስጥ ግልጥ ሆኖ ማየት ይቻላል። ግን ይሄኛውን ጴጥሮስ ነው ያለው፣ ይሄኛውን ማቴዎስ ነው ያለው፣ ይሄኛውን እንደዛ ማለት አይጠበቅባቸውም። ትልቁ ቁም ነገር በቤተ ክርስቲያን ውስጥ ከእግዚአብሔር መምጣቱ እንጂ ከጳውሎስ መምጣቱ የጳውሎስን መኖሩ ግዴታ አይደለም።
አሁንም
ለያዘልህ ሰዓት ይላል። አስጀምረው።
ችግር የለውም፣ እንቀጥል። አስጀምር። እሺ፣ ጥያቄው የነበረው አሁንም የተደነገገው ነገር specifically ይሄ ነው የሚል የማይሳሳት ማስረጃ እጅ ላይ ያለው?
Of course የማይሳሳት ማስረጃ አለኝ። እርሷም ቤተክርስቲያን ናት። ቤተክርስቲያን ውስጥ በየትኛውም አንዴ
አሪፍ። ያቺ ቤተክርስቲያን ያቺ ቤተክርስቲያን፣ አይ ቤተክርስቲያን ናት ስላልከኝ ማለት ነው። ያቺ ቤተክርስቲያን ጳውሎስ የደነገገላቸው ነገር ይሄ ነው ብላ በማይሳሳት መልኩ የሰጠች ማስረጃ ስቴታል።
እሺ፣ ከቅድም ጀምሮ ስናገርህ እንደነበረው በቃላቸው አስተምሯል። በቃላቸው ያስተማሩት ነገር የሚቀጥለው እያንዳንዱ ቃል በቃል እንደዚህ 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 ብለዋል የሚለው ሳይሆን በአስተምህሮ ደረጃ፣ በድንጋጌ ደረጃ የሚመጣ ስለሆነ necessarily ጳውሎስን ይህንን ያለው፣ ጴጥሮስ ነው ይህንን ያለው፣ እንድሪያስ ነው ይህንን ያለው ማለት አይጠበቅም። ይህንን ከጥንት ጀምሮ
የለም፣ በአጭሩ የለም፣ specifically የለም። በህይወቷ ውስጥ
ጳውሎስ መሆን አይጠበቅበትም።
Anyway ግን ወደ ሁለተኛው ጥያቄ ልሂድ፣ ችግር የለውም። ወደ ሁለተኛው ጥያቄ ልሂድ። ቤተክርስቲያን የእውነት መከማቻ ናት ብለሃል። የእውነት መከማቻ መሆኗ እንደው ይሄ የእውነት አምድና መሰረት የሚለው ሀሳብ infallibility ዋን የሚያሳይ ነው ብለሃል። የእውነት አምድና መሰረት መሆኗ infallibility ን ያሳያል ብሎ የነገረ ማን ነው?
እሺ፣ አንደኛ እዛው ጋር ቀጥታ text ኡ ራሱ ይህን ነገር ያሳያል። የመጀመሪያው ከምን አንጻር ከተባለ የሚጀምረው ቃሉ የእግዚአብሔር ማደሪያ ብሎ ነው የሚጀምረው። የእግዚአብሔር ማደሪያ ተብሎ የእግዚአብሔርን ቤት ሊሳሳት የሚችል ብሎ የተናገረ አንድም አባት አይቼ አላውቅም። የእግዚአብሔር ማደሪያ በራሱ
ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል፣ okay፣ ጥያቄው የነበረው ቤተክርስቲያን ልትሳሳት እንደማትችል እንዴት ነው ይሄ የነገረህ ነው? ማን የነገረህ? ይሄንን ጠቅሶ ቤተክርስቲያን ልትሳሳት አትችልም ያለ ማን ነው?
እሱን እያነሳ እያሳየው እኮ ነው። አስቀድሜ ከ text ኡ እየጀመርኩኝ ነው። ከ text ኡ ስጀምር የምንድን ነው ራሱ የእግዚአብሔር ማደሪያ የእግዚአብሔር ቤት ተብላ ስለተጠራች የእግዚአብሔር ቤትን ተሳሳች ናት ብሎ መናገር ስለማያስደፍር እሱ ራሱ በ implication
ሌላ ጥያቄ
ስለሚያስቀምጥ።
ሌላ ጥያቄ ልቀጥል፣ በቃ ችግር የለውም። እስቲ እንግዲህ አሁን ባሲልን እንመልከትና ባሲል letter 243 ላይ አራተኛው ቁጥር ላይ እንደዚህ ይላል፣ "Grieve with us all you who love the brethren"፣ ወንድሞችን የምትወዱ ከኛ ጋር እንትን በሉ፣ ከኛ ጋር እዘኑ ምናምን እያለ ይመጣና ከዛ በኋላ ለምንድን ነው እዘኑ የሚላቸው? እነዛ ደቀ መዛሙርት የተበተኑ ደቀ መዛሙርት አሉ። ስለ እነዛ ነው እየተናገረ ያለው። "Pillars and foundation of truth are scattered abroad" ይላል። So እነዚህ pillar እና foundation of truth የተባሉ ደቀ መዛሙርት infallible ናቸው አይደሉም?
Okay፣ እሺ፣ pillar እና foundation በሚል ተጠቅሟቸዋል ነው የተጠቀሱ ወንድሞችን ጥያቄ። እሺ፣ pillar እና foundation ስለተባለ ብቻ infallible ናቸው ያስብላል። እኔ እንደዛ አይደለም ያልኩት። አሁን ቅድም ያቋረጥከኝ ለዚህ ነበር። አንዴ፣ no, no, no፣ የኔ መልሴ ሰዓት ስለሆነ እንዳታቋርጠኝ ከይቅርታ ማለት ነው።
እኔ ነኝ የምጠይቅህ። ጥያቄው የነበረው pillar እና foundation መለስክልኝ። አሁን pillar እና foundation መባሉ በራሱ፣ አንዴ እየሰማኸኝ፣ የጥያቄ ሰዓት የኔ ስለሆነ እኔ መስማት አለብን።
ይህ ሰዓት
Pillar እና foundation የሚለው ሀሳብ ብቻውን አይሳሳቴነትን አይገልጥም ብለሃል አይደለ?
አንዴ መልሴን ሙሉ ያድርጉ።
አይሳሳቴነትን አይገልጥም።
ይሄ የአንተ የጥያቄ ሰዓት ነው። አዎ ትክክል ነህ፣ ግን የኔም ደግሞ የመልስ ሰዓት ነው። እሺ።
መልስ፣ እሺ መልስ።
ጌታ ያክብርልኝ። እሺ።
Pillar ና foundation የምትለዋ ቃል ብቻዋን አይደለም infallible የሚያስብለው። የተነገረው ለማን ነው የሚለውን እናያለን። መጀመሪያ መጽሐፍ ቅዱስ ላይ ለቅድስት ቤተክርስቲያን ነው። ሲቀጥል ለቤተክርስቲያን ቅድም ያቋረጥከኝ ለምን እንደሆነ አሁን ተረዳሁት። እዛው ላይ የእግዚአብሔር ማደሪያ የሚላል፣ የእግዚአብሔር ቤት ይላል፣ house of God ይላል። የእግዚአብሔር ቤት ሆኖ ግን ተሳሳች ነው እያላችሁን ነው። አይሆንም። ሲቀጥል ደግሞ
አሁንም ጥያቄውን አይ ሰዓት እየገደልክብኝ ስለሆነ
አባቶችን ደግሞ ቅዱስ ኢራኔስ ይሄን ነው የመጽሐፍ ቅዱስ ሀሳብ ይይዝና ኧረ አባቶችን ከጠየቅኸኝ ለምን አልመለስም?
እባክህ አንዴ ቆይ፣ አንዴ ቆይ።
የአባቶችንም
አይ እየመለስከው አይደለም። እየመለስከው ስላልሆነ ወደ ቀጣይ ጥያቄ እንሂድ። የእውነት አምድና መሰረት የተባለው በዛ ስፍራ ላይ
እንዲመለስ አልፈለግም።
እንትን እየመለስከው ስላልሆነ ነው። እና ሰዓቴ ደግሞ እየሄደ ነው። 3 ደቂቃ ነው የቀረው።
ላቁምልና መልሼ ስጨርስ ትቀጥላለህ። ሰዓትን ላቁምልና።
አይ no፣ አልፈልግም።
ለምን እኮ ያው ያሳሰበ ሰዓት ከሆነ
እባክህ እባክህ፣ አሁንም ሰዓቱ እየሄደ ስለሆነ ስማኝ።
አዝናለሁ። እሺ ቀጥል።
Pillar እና foundation የተባለው ሁለተኛ ጢሞቴዎስ ላይ pillar እና foundation የተባለው ስለ universal church መሆኑ እንዴት አወቅ?
እሺ፣ ቀጥታ እዛው ክፍል ላይ አንደኛ specific አድርጎ የሆነች ቤተክርስቲያንን አልጠቀሰም። ባልጠቀሰበት ሁኔታ the church ይላል። Plus የእውነትና ምንድነው pillar and foundation of truth ይላል። የእውነት አምድና መሰረት ብሎ የህያው እግዚአብሔር ቤት ብሎ አስቀምጦታል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ብሎ አስቀምጦታል። የትኛዋንም church ቀጥታ specifically ስላላስቀመጠ universal church ቿን እንደሆነ
ስለዚህ universal church መሆኑን ራሱ አታውቅም። ምንም አይነት ማስረጃ የለም። ለማንኛውም ግን
ቆይ ቆይ፣ አንድ ቃል እንዴት ጨረስኩኝ? በምን አወኩኝ? መለስኩልህ እኮ፣ ስመልስና አታውቅም ትለኛለህ።
አንዴ ቆይ።
ችግር
Universal church የመሆኗን ጉዳይ በማስረጃ ያሳይ እንጂ የአንተን ሀሳብ አይደለም ንገረን ያልኩህ።
Universal እኮ ዛሬ እኔን ሀሳብ አልነገርኩም።
Universal church መሆኗን የተናገረ አባት እስኪ ጥቀስ።
የኔን ሀሳብ አይደለም የነገርኩ ቀጥታ እሺ፣ ከአባቶችም እንሰጥሃለሁ። ቀጥታ ግን እዛው መጽሐፍ ቅዱሱ ላይም አንደኛ የሆነች
Universal church መሆኗን የተናገረ አባት።
እሺ እኮ ልነግርህ ነው። አንዴ ንገረኝ። ማነው? አንዴ ስማኝ። አንደኛ እዛው መጽሐፍ ቅዱሱ ላይ የሆነች ቤተክርስቲያን አልጠቆመም። ባልጠቆመበት ሁኔታ የእንትን ቤተክርስቲያን ናት አይባልም። የተጻፈው epistle ኡ ይሄ ለ personal epistle ነው፣ ለግለሰብ የተጻፈ ለጢሞቴዎስ ነው። ስለዚህ የተጻፈው ከጀነራል ቤተክርስቲያን አንጻር እንደሆነ ግልጽ ነው። ከአባቶች ደግሞ ይሄው
ግልጽ ነው ስትል ማስረጃ ምንድን ነው? ይህንን የ universal church ን ይናገራል ብሎ የነገረ ማን ነው? በማይሳሳት መልኩ universal church ን የሚያሳየው ያለህ ማን ነው?
አንድ universal church ን እንደሚያሳይ ነገረኝ ራሱ መጽሐፍ ቅዱስ አሳይቶኛል። ይኸው።
የቱ ጋር? የእግዚአብሔር ቤተክርስቲያን የሚለውን universal ብለህ እንድተረጉም ማን ስልጣን ሰጠህ? አሁን እኮ sola scriptura እየሆንክ ነው።
አንዴ
መጽሐፉ ራሱ ነገረኝ እያልክ ነው። እኔ እየጠየቅኩ ያለሁት አባቶችን ነው።
አላልኩም። ተረጋግተህ ከሰማኝ በጣም ግልጽ ነው።
አባቶችን ነው።
እሺ፣ ከአባቶች እጠቅስልሃለሁ ብያለሁ። ወደ ሄራኔስ ሲሄድ እኮ አቋረጥከኝና መለስከኝ። መጽሐፍ ቅዱስ ላይ የለም ብለህ።
እኮ ሄሬኒዮስ እስኪ አሳየኝ። ሄሬኒዮስን
አንዴ የቅዱስ ሄራኔስ እዛ Against Heresies መጽሐፍ ምዕራፍ 3 ቁጥር 4 ላይ ይህንን ክፍል አንስቶ አብሮ አያይዞ ይናገራል። ምንድን ነው የእውነት ሁሉ መከማቻ መሆኗን የተናገረበት ክፍል ላይ ማለት ነው። ከዛ በኋላ ሲናገር ከ barbarian ምንድን ነው ከሌላ ጫፍ እስከ ሌላ ጫፍ ያሉ ሁሉ በእምነት እምነትን እንደያዙ፣ ትክክለኛውን ትምህርት እንደያዙ ይናገርና ይህንን የተናገረበት ክፍል ላይ ነው ይህንን የሚናገረው። By the way ስለ ሄርሰን የተናገረው።
እኮ universal church ናት ብሏል። Universal church ናት ብሏል
እኮ። ይሄ ታዲያ universal መሆኗን ይሄ እኮ ነው የሚያሳየው ከዛ ጫፍ እስከዛ ጫፍ አንዴ ቆይ።
Pause አድርገውና ማስረጃ ናውጣ። Pause አድርገውና ማስረጃ ናውጣ።
እሺ፣ pause አድርጎና ማለት ጀመርክ ማለት ነው። እሺ።
ማስረጃህን አውጣ። Pause አድርገህ ማስረጃህን አውጣ።
አንዴ አንዴ ሰዓት እንድሰጠህ እየጠየቅህ ማለት አንዴ።
No, pause አድርገህ ማስረጃህን አውጣ። ማስረጃ እንድታወጣ ነው።
አይ ግድ አይደለም። By the way አቁም የልሃለሁ። አሁን pause ማድረጌ ግድ አይደለም እውነቱን ለመናገር።
አይ እሱማ ግድ ነው። ማስረጃ ልታወጣ አይደል እንዴ? ማስረጃ አውጣ። እሺ።
እኮ ማስረጃ ለማውጣት ሰዓት እየቆመልህ ምናምን አይደለም። እኔ ግን ያው generous ሆኜ
ችግር የለውም። ይኸው አስጀምርና ማስረጃ አውጣ። ችግር የለውም።
አይ no።
ችግር የለውም። አስጀምረው።
ችግር የለውም። እንደዚሁ አቁሜ አውጥቼ ላሳይሽ ላስነብብ። አይ ቃሌ ወንድሜ።
ይሄን ሁሉ እስክታወጣ ሰዓቱ እንዲሄድ ነበር።
Of course አሁን መሄዱማ አይቀርም ነበረ። መሄዱ አይቀርም።
ማስረጃ ሲወጣ
ግለጽ ያልከኝ እኮ ለዛ ነው ያቆምኩልህ።
ከዚህ በፊት በነበረን ውይይት ማስረጃ ስትጠይቀኝ pause አድርገህ ነው ማስረጃ የጠየቀኝ። By the way double standard አይሆንብህ። ለማንኛውም ቀጥል፣ ችግር የለውም።
ቆይ ቆይ አንዴ pause አድርግልኝና ልመልስልህ ብለህ ነው። Pause አድርግልኝና
ራስህ ነህ እንጂ pause አድርጌዋለሁ ማስረጃ አውጣ ያልከውማ ራስህ ነህ።
እሺ፣ ያም
ልክ እኔ አሁን እንዳልኩ ማለት ነው።
ያም ሆነ ግን ይሄ ግዴታችን አይደለም። እኔ አሁን በጣም generous ሆኜ ነው እንጂ ይሄ ግዴታ የሆነ አይደለም። ግን ቆይ አንዴ ትንሽ ጠብቀኝ፣ ይቅርታ፣ መጽሐፍ ልግለጥልህ እና ላሳየህ። እሺ፣ Against Heresies።
ስንት ላይ ነው ልከተልህ?
እሺ።
ስንት ላይ ላውጣልህ?
Against Heresies ሶስተኛ መጽሐፍ።
Book 3 ላይ ስንት ላይ ላውጣልህ?
እሺ፣ book 3 አራተኛው chapter ላይ።
እሺ፣ አራተኛው chapter ላይ አውጥቼ ያለሁኝ ቁጥር ስንት?
አንዴ ቁጥር 1 እና ቁጥር 2 ነው I think የምናነበው። አንዴ ቆይ።
ቁጥር 5 ነው የሚጀምረው chapter 4። ምናልባት አንተ ጋር ያለው፣ እሺ፣
ምዕራፍ
ምናልባት አንተ ጋር ያለው version እንትን ሊያደርግ ይችላል።
ምዕራፍ 4 የፊሊፕ
ቁጥር 5 ነው የሚጀምረው። ና ከፊሊፕ ሻፍ አለ። ለዛ ነው አንተ ጋር ያለው የተለየ ሊሆን ይችላል ያልኩ ለዛ ነው።
ስለዛ ከፊሊፕ ሻፍ ውጭ ከሆንክ እሺ፣ እንትን እኔ ፊሊፕ ሻፍ ላይ ነው ያለሁት። ከቁጥር 1 ነው የሚጀምረው። አሳያለሁ። እሱም ቪዲዮ ነው አምጥቼ።
አረ ችግር የለውም። እንትን ምንባቡን ብቻ አንብበው፣ እሱ ያጣላል።
እሺ አንዴ።
አሁን ሰዓቱን ማስጀመር ትችላለህ።
ቆይ ቆይ ቆይ፣ ልክ ማውራት ሲጀምር አስጀምርልሃለሁ። እንደዚሁም አላስጀምርም broski።
እሺ ወንድሜ።
እሺ፣ ቁጥር 1 እና ቁጥር 2 ነው የምናነበው። አዎ sorry። አዎ እሺ፣ ቀጥታ ላንብበው፣ ትከታተላለህ። እሺ፣ ሰዓትን አስጀምርልሃለሁ።
አዎ፣ የእውነት አምድና መሰረት ከሚለው የእውነት አምድና መሰረት ይላል ካልከው ጀምረህ አንብብ።
መጀመሪያ ትንሽ ላንብብልህ። ቆይ አንዴ፣ አላስጀመርኩትም። እሺ ሰዓትህን ችግር የለም ፈታ በል። አላስጀመርኩትም። አራተኛው ምዕራፍ ላይ እንዲህ ብሎ ነው የሚጀምሩት። The truth is to be found nowhere else but in the Catholic Church, the sole depository of apostolical doctrine። ተረጉማለሁ። ይሄ ነው ተረጉማለሁ። ምናልባት እንግሊዝኛችኛዋ እንግሊዝኛ ከከበደቻችሁ guys ምን አለ? እውነታው ያለው በዓለም አቀፋዊቷ፣ okay, the Catholic Church። ካቶሊክ ማለት ይቺ የሮም ቤተክርስቲያን አይደለችም። የሮም ቤተክርስቲያን ሳትሆን Catholic Church ማለት ዓለም አቀፋዊት ቤተክርስቲያን ማለት ነው። So እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን እንጂ ሌላ ቤትም አይደለም ይላል። ስለዚህ የሚጀምረው ከማን ነው? ከካቶሊክ፣ ከዓለም አቀፋዊቷ ቤተክርስቲያን። ያው ዓለም አቀፋዊቷ ይላል ምናምን ላልከው ማለት ነው። The sole depository ምን depository?
አሁንም ዓለም አቀፋዊቷ ቤተ ክርስቲያን አትሳሳትም ወይስ ትሳሳታለች? ይሄ ደግሞ እንትን የሚለው ሀሳብ፣ pillar የሚለው ሀሳብ ያለመሳሳትን ጉዳይ ያሳያል።
አንዴ እዚህ ጋር እሺ፣ አንዴ እንትኑ ልበልና ምንድን ነው ልጨርስ ይህንን at least አንብቤ ማለት ነው። ከዛ ጋር የተገናኘ ሀሳብ ቅዱስ ዮሐንስ እየተናገረ ስለሆነ ማለት ነው። Okay እሺ፣ መሀል ላይ ገብተህ እንዳታቋርጠኝ ሰዓትን ላስጀምርልህ መሰለኝ። እሺ አስጀምሩ ሰዓት።
አይ አስጀምረው፣ ያስጀመርከው መስሎኝ ነው። አስጀምረው፣ አስጀምረው።
አላስጀመርኩትም። አይ ዝም ብለን ቀጥታ እንደዚሁ freely እንደዚሁ እንድናወራ ነበረ።
ያው 1 ደቂቃ እኮ ነው
እሺ ላስጀምርልህ።
አይ አስጀምረው፣ አስጀምረው።
እሺ ስለዛ ቤተክርስቲያን እንደዛ ይልና the sole depository of apostolical doctrines፣ የሐዋርያዊ ሃይማኖት ሐዋርያዊ አስተምህሮ ብቸኛ ማከማቻ ይላታል። እንደውም ቤተክርስቲያን the sole depository ብቸኛዋ ያ እንዲህ እንደዚህ ትላለህ እንዲህ ቃል ምን እያልከኝ ነው brother?
Pillar እና foundation የሚለው አይሳሳትነትን ያሳያል የሚለው ልታሳየን ነበር ያስከፈተው።
አንዴ አዎ ነው፣ አንዴ ነው አዎ እና ላሳይ እኮ ነው። ከዛ ቀጠል አድርጎ ደግሞ እንደዚህ ይላል። አንዴ ሰዓትን ላቁምልህ፣ 10 ሰከንድ ስለቀረ እያቆምኩኝ ምናምን።
ኧረ ችግር የለውም። በቃ already ሰዓቱ ስለሄደ አስጀምረው።
አይ already አንዴ ይቅርታ። እሺ የሆነ አጭር ነገር ብቻ ላንብብልህ መሰለኝ። እሺ ቁጥር 5 ላይ፣ no, sorry፣ ቁጥር 2 ላይ፣ ቁጥር 2 ላይ ሂድ። በአንተ ደግሞ ቁጥር 2 ላይ ማለት ነው። ከስንት ነው የሚጀምረው? ከአንድ ነው። Okay ከአራት ነው የሚጀምረው ያልከኝ፣ ከአራት የሚጀምር ከሆነ አምስተኛው ቁጥር ላይ ማለት ነው።
Which course many nations of those barbarians የሚለው ነው።
እሺ፣ to which course many nations of those barbarians who believe in Christ do ascend, having salvation written in their hearts by the Spirit without paper or ink ያለ መጽሐፍ ቅዱስ ማለት ነው። And carefully preserving the ancient tradition፣ የጥንቱን ትውፊት በመያዝ Believing in one God, the creator of heaven and earth and all things therein። እሺ፣ እንደዚህ እያለ ይናገራል። So ይህንን ነገር የተናገረው ምን አለ? ከሁሉም አቅጣጫ ያሉ አሁን ይህ ነገር ምንድን ነው? ዓለም አቀፋዊ ቤተክርስቲያን እንደሆነች በምን ይታወቃል? አንደኛ ይሄው በዚህ መልኩ ስለሚያስቀምጥ፣ ቁጥር 1 ላይ ደግሞ ከላይ ከፍ ብለህ ስትናገር ምንድን ነው ስትመለከት እውነታው ያለው በቤተ ክርስቲያን ውስጥ እንጂ ከቤተክርስቲያን ውጭ የትም የለም ይላል። እዛው ጋር ቁጥር 1 ላይ ይላል።
ሰዓቱን ስላስቆምከው የጠየቅኩህን አይደለም እየመለስክ ያለው። Pillar ና foundation አይሳሳተኝነትን እንደሚያሳይ ልታሳየኝ ነበረ። እውነቱ የሚገኘው የሚለው ላይ ነው እስካሁን ያለው።
እሺ፣ አንድ አንድ አንድ
Pillar ና foundation ኑ ደግሞ፣ ቆይ አንዴ፣ Pillar ና foundation ኑ ደግሞ universal church ን የሚያሳይ ነው የሚል ሀሳብ ነበረ ልታሳየኝ የነበረው። Still እያሳየኝ ያለው በዓለም ዙሪያ ስላሉ አብያተ ክርስቲያናት እየነገርከኝ ነው።
አይደለም።
አንደኛው እሱ ነው።
በዓለም
Actually እያሳየኸኝ ያለኸው
አንዴ፣ አሁን ብቻ ማውራት ጀመርክ ቃሌ። አሁን እያሳየው ያለሁት ምን መሰለህ? አንተ የጠየቀኝ ምንድን ነው? ቀጥታ ያቺ ምንድን ነው አምድና እያወራን አምድና መሰረት የምትለዋ ብቻ።
ሰዓቱ already አልቋል። ሰዓቱ already
አልቋል። By the way አልቆ ነው እየጠየኩ ያሉትማ። ስለዛ ወደ እኔ ሰዓት እንለፍ። በቃ እኔ በጣም እኮ ስላልመለስክ ጥያቄ ሆኖብህ እንዳትወጣ እኮ እንትን እያልኩኝ ነው።
የጠየቅኩህን
ስለዛ በቃ አልቋል።
አይ የጠየቅኩህን ስላልመለስከው
ወደ እኔ እንሂድ። No, እንደዛ ሳይሆን መሀል መሀል ላይ ትገባለህ። እሺ፣ አሁንም መስማት
የጠየቅኩህን ካልመለስክ ይደረግ። ለማንኛውም እሺ ቀጥል፣ አንተ ቀጥል እስኪ። ታዲያ የጠየቅኩህን መልስ እንጂ አኬ ወንድሜ።
እሺ ልመልስ።
ለማንኛውም
እሺ፣ አንድ ጊዜ፣ እሺ፣ አንድ ጊዜ፣ እሺ ስማኝ። ያው አቁሜ እየመለስኩልህ ስለሆነ ከሰዓት የተወሰነ ዝም በልና እንትን እንበል።
አይ በቃ ሰዓቱ አልፏል። አሁን
እሺ፣ የተነሳንበት አካሄድ I think የተወሰነ miss አደረግከው መሰለኝ። አንደኛ እዛው መጽሐፍ ቅዱሱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ እንዴት ልትኖር እንደሚገባ ልጽፍልህ ግድ ይለኛል ብሎ ይናገራል። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት፣ house of God ን የህያው እግዚአብሔር ቤተክርስቲያን ይላታል። ያ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ አልከኝ። አንደኛ እዛው መጽሐፉ ላይ ግልጽ ነው። በምን አንደኛ church ይላል፣ house of God ይልና አረ ብለኸኛል።
በሱ ያልኩህ pillar እና foundation
በጌታ ዓለም አቀፋዊ ቤተክርስቲያን እንደሆነች በምን አወቅህ ብለኸኝ እኮ ለእሱ ማስረጃ እኮ
በጣም እስካሁን ባወራንበት ትሆን እናውራና ምን መሰለህ፣ የጠየኩህ ጥያቄ ይሄ ነው።
ኢራኒስ አድርጌ በቃ ቆይ ከሆነ በቃ
ስማኛ፣ የጠየቅኩህ ጥያቄ ሌላ፣ የመለስከው መልስ ሌላ። Pillar ና foundation universal church ነትን ያሳያሉ የነበረ እስካሁን ድረስ pillar ና foundation universal church ነት እንደሚያሳይ
እንደዛ አይደለም ያልከኝ። ቆይ አንዴ pillar
ለማንኛውም ወደ አንተ ጥያቄ ብንሄድ ይሻላል።
ቃሌ ወንድሜ እባክህ፣ pillar ና foundation የሚለው ዓለም አቀፋዊ ለመሆኑ ማሳያ ነው ወይ? እንደዛ አይደለም ያልከኝ። እዛ ጋር የተጠቀሰችው church ራሱ ዓለም አቀፋዊ ለመሆኗ ምንድን ነው ማስረጃ ነው ያልከኝ። ለእሱ ደግሞ መለስኩልህ። ከመጽሐፍ ቅዱሱም እንደዚሁ የእውነት depository ተብሎ የምትጠራው ዓለም አቀፋዊ ተብሎች ደግሞ ከቅዱስ ኢራኔስ አሁን እያሳየው ነው። አንተ መሀል ማለት
Still ተመሳሳይ ነገር ነው። Pillar እና foundation የተባለው ዓለም አቀፋዊ ቤተክርስቲያንን እንደሚያሳይ እንዴት አወቅ ነበረ?
17 ደቂቃ ነው ያስጠቀምኩህ።
ለማንኛውም ግን ክፍሉን ራሱ አልጠቀስከውም እኮ፣ pillar ና foundation እንደሚል ራሱ አልጠቀስክም። ለማንኛውም ግን ብትቀጥል ይሻላል።
50%
በጣም ሄደብህ፣ አንተ ብትቀጥል ይሻላል።
እሺ፣ 50% ነው የጨመርኩልህ። እንግዲህ ከዚህ በላይ 50% ነው የጨመርኩልህ።
አይ ኧረ አንተ ልታብራራ ብለህ ጨመርክ እንጂ እኔ ጨምር አላልኩም። እኔ ጨምር አላልኩም።
ሰዓትን አቁመኸኝ እኮ ነው ፓፓ። እሺ እኔም ደግሞ ይሁን።
አይ አቁም እኮ እያልኩ ነው ደጋግሜ፣ ስንት ሺህ ሰው ፊት ለፊት አቁም እያልኩ ነው።
እያደረኩ
ለማንኛውም ግን አንተ ብትቀጥል ይሻላል። ከቅድም ጀምሮ እያልኩ ነው። እየመለስከው ስላልሆነ ብትቀጥል ይሻላል።
Oh God, stop.
እሺ አሁን አንተ
እሺ ይህንም politics አታቁምማ። እሺ ይዘው መጣ እዚህም። እሺ እየተመለሰ ነው አይደለም? ያው እንግዲህ
ኧረ የምን politics እንዴ! በጣም በጣም ናፍቄው ያገኘሁት ውይይት ስለሆነ ምንም politics የለውም። Politics እንዲህ ነው። አስኪ ተው እንጂ። ለማንኛውም እሺ እንቀጥል። 10 ደቂቃ።
እንቀጥል። አንዴ ሰዓት ሰዓት ላስጀምር።
እንጀምር።
እሺ አስጀምሬያለሁ። Okay፣ መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩት ትምህርት።
ሐዋርያቱ በሚያስተምሩት ትምህርት አዎ።
እሺ ሐዋርያት ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉን ነው ማለት ነው።
እነሱ በነበሩበት ዘመን
አዎ።
Of course። አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው። በቃል የተላለፈ ነገር የለንም እንጂ ከዛ የመጣ
ወደ እሱ ደግሞ ልመጣ ነው። እሺ።
ከዛ የመጣ ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የእነሱ
ችግር ልመጣ ነው። ወደ እሱ ልመጣ ነው። ችግር የለም። ስለዛ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳሳተው ምንድነው ነገር መጽሐፍ ቅዱስ ብቻ ሳይሆን የቃሉም ጭምር ነው ብሎናል። እሺ፣ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነው መቼ ነው? የትኛው ክፍለ ዘመን ላይ ነው?
መልካም፣ የማይሳሳት የሆነው መጽሐፍ ቅዱስ ብቻ የሆነባቸው ዘመኖች በመጀመሪያ ደረጃ
ወይም መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ ብቻ የሚለው ትምህርት exercise የሚሆነው የትኛው ክፍለ ዘመን ላይ ነው?
መጽሐፍ ቅዱስ ብቻ ከምን አንጻር?
አዎ፣ እናንተ ካስተማራችሁት አንጻር።
Clarity ከ authority መልካም፣ እሺ፣ qualified ያደረኩ ልመልስልህ። ለማንኛውም በ clarity ደረጃ ከሆነ በዛው ዘመን።
Clarity ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት ብቸኛው ባለስልጣን አንጻር ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
ደረጃ ይኸው እኮ እየነገርኩህ አይደል? ይኸው እየመለስኩልህ እኮ ነው። ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልም እና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው። በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው Authorized ነበሩ።
ጥያቄ ምንድን ነው? ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው እንደዚህ ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚህ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉም ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን? ሁለተኛው ክፍለ ዘመን።
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
Yeah፣ ለዛ ነው ሄሬኒዮስም ለዛ ነው መጀመሪያ በ public የተሰበከው። አሁን ግን የድነታችን ፕላን የሆነው ለዛ ነው።
ያልጠየቅኩህን አትመልስ፣ ችግር ያልጠየቅኩህን ተው አትመልሰው።
ኧረ እየጠየከኝን የመለስኩት። እሺ ቀጥል ግን።
ችግር አይ፣ የኢራኔስን አልጠየኩም፣ ወደዛ እመጣላለሁ። የቅዱስ ኢራኔስን አስፈላጊ ከሆነ ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር የሚችል። የመጀመሪያው ክፍለ ዘመን ላይ የለም። ሐዋርያት በነበሩበት ሰዓት።
አላልኩም፣ አላልኩም።
መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት በነበሩበት ሰዓት አይኖርም ማለት አይሆንም። የሚሆነው እነሱ ሲያልፉ ነው። ምክንያቱም ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ጭምር ነው አልከኝ። አሁን ደግሞ ልክ ሲይዝ ደግሞ አላልኩም።
አሁን straw man fallacy ሰርተሃል። እኔ ያልኩትን ነገር አንተ አይደለም ያለብህ።
አንዴ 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 ቆይ አንዴ አንዴ ወዳጄ፣ እኔ እናንተ የምንወያየውን ግዴታ መታመን አይጠበቅብንም።
ስለዚህ ያልኩ ነገር ይሄ
ሰዎች ስለሚሰሙ ችግር የለውም። እሺ፣ አሁን አንድ ጥያቄ ልጠይቅህ እዚሁ ላይ ያስተቀበል።
አይ፣ straw man ሰርተሃል። እሺ፣ በኋላ ነገሩ በኋላ
አንዴ ችግር የለም።
ሰከንዶች ውስጥ የሚመለስ።
እዛው ላይ አሁን እዛው አካባቢ ላይ አሁንም ስለምጠይቅህ እዛ አሁን እኮ እዛው አጠራዋለሁ። ምንድን ነው እዛው ላይ አንድ ነገር አስቀጥዬ ለመናገር ያህል ሐዋርያት በነበሩበት ሰዓት መጽሐፍ ቅዱስ ብቻ ሳይሆን የቃልም ትምህርት ሁለቱም ባለስልጣን ናቸው ብለኛል። ይበላለጣሉ?
አይበላለጡም። የሐዋርያቱ ትምህርት ማለት አሁን በመጽሐፍ ውስጥ የምናገኘው ስለሆነ ምንም የሚበላለጥ ነገር
አይ፣ እዛው ያኔ እኮ የነበረው ነው። ያው በቃል የሚያስተምሯቸውንና በጽሁፍ የሚያስተምሯቸው እሺ አይለያይም።
የቃሉ ትምህርት አሁን መጽሐፍ ውስጥ የምናገኘው ስለሆነ የሚበላለጥ ነገር የላቸውም፣ አንድ ናቸው።
አሁን እናገኘዋለን አናገኘውም አላልኩም። በሰዓቱ ምንድን ነው
No፣ እኔ ነኝ የመለስኩት ጥያቄውን እኮ እኔ ነኝ የመለስኩልህ።
በቃልም ቢሆን በጽሁፍም ያስተማርናችሁን ወግ ወይም ትውፊት የያዙ ስለሚል እሺ፣ ከዛ አንጻር የቃልና የጽሁፍ አለ፣ ሁለቱም አይበላለጥም ብሎናል። በቃልም ያስተምሯቸዋል፣ በጽሁፍም ያስተምሯቸዋል። ተመሳሰለም አልተመሳሰለም ቢያንስ ግን ሁለት አይሳሳቴ ነገሮች አሉ። መቼ? በሐዋርያት ሰዓት። በሐዋርያት ሰዓት ሁለት አይሳሳቴ ነገሮች ካሉ የቃሉና የጽሁፉ፣ ታዲያ በምን ተአምር ነው ሁለት የማይሳሳት የቃልና የጽሁፍ አስተምህሮ እያለ በምን ተአምር ነው ሐዋርያቱ የጽሁፍ ብቻ የሚሉት? የቃሉስ እያለ እንዴት የጽሁፍ ብቻ ሊሉ ይችላሉ? አይችሉም። ስለዛ ከዚህ አንጻር መጽሐፍ ቅዱስ ብቻ የሚለው ትምህርት
በጣም አሪፍ፣ በጣም አሪፍ ጥያቄ እንጂ መደምደሚያ አልመሰለኝም። አሪፍ ነገር ነው ያነሳው። አሪፍ ጥያቄ፣ ግልጽ መሆን ስላለበት ማለት ነው። ለብዙ ሰው ጥያቄ የሚሆነው ነገር እሱ ስለሆነ እያወራን ያለነው ነገር ምንድን ነው? በሁለተኛው ክፍለ ዘመን ነው። ይሄን በደንብ fully ሰዎች ከቃል ያለፈ የተጻፈውን ነገር እንትን አድርገው apply ማድረግ የሚችሉት የሚለውን ነገር ስናነሳ ሐዋርያቱ በሕይወት ስለሌሉ ነው። በዛ ዘመን ግን እያወራን የነበረው ከመጀመሪያ ጀምሮ እየነገርኩ የነበረው ይሄንን ነው።
እሱን አይደለም።
በዛ ዘመን
እሺ፣ ቆይ ቆይ ቆይ፣ አንዴ ያልጠየቅኩህን እየመለስክ ያለው አሁን ደግሞ ቀጣይ እናደርግ።
አታቋርጠኛ፣ እያቋረጥከኝ ነው።
አይደለም አሁን
ሀሳቤን በትክክል እንዳላስረዳ እያቋረጥክ አታቋርጥ።
ይሄ ባይዜ እንትንህ ነው። ብዙ ጊዜ ያለው ሌላ ነገር ያልተጠየቀ ነገር እያወራ ሰዓት በጣም ትገድላለህ።
አታቋርጠኝ።
እሺ፣ ሁለተኛው ክፍለ ዘመን
Personalize አድርገው፣ አታቋርጠኝ።
ሁለተኛ ክፍለ ዘመን እንግዲህ በቃ conclusion ላይ ታነሷለህ።
አታቋርጠኝ። Personalize አታድርገውና
ቃል በጣም ይቅርታ አድርግልኝ። ምክንያቱም ምንም አንድ ጥያቄ ብቻ ይዤ እሺ፣
ልመልስልህ። ችግር የለውም። በኋላ አንተ እንትን እንዳደረግከው፣ አንተ በኋላ እንትን እንዳደረግከው እኔም ማድረግ ይችላል። ችግር ሰዓት መውሰድ ትችላለህ።
ችግር የለም። ቆይ ሁለተኛው ክፍለ ዘመን ላይ
50% ልሰጥህ እችላለሁ። እንደገና ችግር የለውም።
ሰዓቱን እየወሰድኩ ነው። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስበዋል። ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ?
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ? ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት።
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው?
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱም።
Okay፣ 27ቱ መጽሐፍት እንግዲህ even የቀኖና አሰባሰብን fallibility ራሱ የምንመለከተው በዛ ውስጥ ነው። 27ቱም መጽሐፍት ሙሉ በሙሉ በዛ ሰዓት recognize ተደርገዋል አልተደረጉም የሚለው ሀሳብ ሰውየው ወይ ደግሞ ቤተክርስቲያን ያለው ሰውዬ መጽሐፍቱን recognize የማድረግና ያለማድረግ ጉዳይ ነው እንጂ ከመጽሐፍቱ ስልጣን ጋር
ክፍለ ዘመን ላይ እንደዛ ተደርጓል ወይ ቃሊ?
እኮ አሁን ባለው ጥራዝ መሰረት ከሆነ አልተደረገም።
አልተደረገም።
ምክንያቱ ደግሞ ምክንያቱ ደግሞ የሰብሳቢዎች እንጂ የመጽሐፍቱ አልተጻፉም እያልን ግን አይደለም።
ስለዛ አሁን ቆይ አቁም አንዴ፣ ይቅርታ ቃሊ ስለመለስክ ማለት ነው። ሁለተኛው ክፍለ ዘመን ላይ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ሊኖር የሚችለው አለ። ስለዛ መጀመሪያ ክፍለ ዘመን ላይ የለም። ሁለተኛው ክፍለ ዘመን ላይም ደግሞ የአዲስ ኪዳን መጽሐፍት ሙሉ በሙሉ ራሱ አልተሰበሰቡም። አሁን እኛ በምናውቃቸው ደረጃ 27ቱም፣ አንዳንዶቹ ሲጀመር መጽሐፍ ቅዱስ ራሱ፣ ይቅርታ።
ግን ተጽፈዋል። ግን ተጽፈዋል፣ አልተሰበሰቡም።
አሁን እሱማ ተጽፏል፣ ግን በሰዎቹ ዘንድ ግን በዚህ ደረጃ በ27ቱም በዚህ
ስለዚህ በሁለተኛው ክፍለ ዘመን
እባክህን እኩል አታውራ እባክህን። እሺ።
እየመለስኩልህ በሁለተኛው ክፍለ ዘመን
ሁለተኛ፣ ቆይ አንዴ እባክህን። ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት ሁለተኛው ክፍለ ዘመን ላይ ነው ይጀምራል የተባለው። እዛ ክፍለ ዘመን ላይም የሐዲስ ኪዳን መጽሐፍት አልተሰባሰቡም። ስለዛ የተወሰኑ መጽሐፍት ተይዞ ነው እንደዛ የሚባለው። ቢባል ኖሮ ራሱ ግን እንደዚህ አይነት ትምህርት የለም። ሁለተኛው ክፍለ ዘመን ላይ
ማለት ምን ማለት፣ እሱ ምን ማለት ነው?
እሱ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ብሎ ያስተማረ አባት ስጠኝ።
መልካም፣ መጽሐፍ ቅዱስ ብቻ በቃል ደረጃ ወይስ ይሄ ቃል በቃል በሆነ መንገድ ነው ወይስ ደግሞ ትምህርቱን ራሱ ነው?
አይ ችግር የለም፣ ደስ እንዳለ መልስ እስቲ። አይ ቃሌ።
አዎ፣ አይ ከዚህ በፊት exact word fallacy ስለሰራ ለዛ ነው ያንን ያስቀመጥኩት።
ስለዛ አሁን ኋላ ስለሰራ ምናምን
መልካም እንግዲህ ስለዚህ ላስቀምጥልህ፣ ያስተማራል፣ በደንብ ያስተማራል፣ በደንብ ያስተማራል።
እሺ ቶሎ በደንብ ለአንድ አባት ንገረኝና ቦታውን ንገረን።
ኢሬኒዩስ።
ምን የሚባል ቦታ ላይ ነው መጽሐፍ ቅዱስ ብቻ ያለው?
መልካም፣ ቅድም እኮ አንብቤልህ ነበር። Pause አድርገው ሰዓትህንና ላውጣልህ፣ እንዳያልቅብህ pause አድርገው ሰዓትህን።
እሺ pause አደረኩልህ።
እንደገና ላውጣልህ። Book 3 chapter 1 verse 1 ላይ እንደገና ላውጣልህ።
አንድ ይኸው ላውጣልህ። Book 3 ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምረዋል ብለው ነው ይህንን ነገር እያስቀመጡ ያሉት። እሺ book 3
Chapter 1 verse 1 ላይ።
አንዴ book 3 chapter 1
Verse 1።
እሺ አንብብ።
ማንበብልህ አሁን? መልካም። We have learned from none others the plan of our salvation than from those through whom the gospel has come down to us, which they did at one time proclaim in public, and at a later period by the will of God handed down to us in the scriptures to be the ground and pillar of our faith.
እሺ አሁን መጽሐፍ ቅዱስ ብቻ የሚለው ልተርጉምላቸው መሰለኝ ለሰሚያኑ።
አይ እኔ ኧረ ራሴ አይደል የመጣሁት፣ ተረጉምላቸዋለሁ እንጂ።
እሺ ተርጉም። እሺ ተርጉም። እሺ ያው ሲተረጉም መጽሐፍ ቅዱስ ብቻ ለሚለው ትምህርት ነው የተጠቀሰው። ተርጉሙ ቃል በቃል ቀጥታ።
አዎ፣ በደንብ እየሰማችሁ ወገኖች፣ ለመጽሐፍ ቅዱስ ብቻ ትምህርት ነው ይሄንን የጠቀስኩት። ለምንድን ነው ይሄን የጠቀስኩት ደግሞ እኮ ለምንድን ነው ይሄን የጠቀስኩት ደግሞ? እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትርጉም ቅድም አስቀምጠናል። ከዛ ትርጉም ጋር በቀጥታ የሚገናኝ ነገር ስለሆነ ነው። ምንድን okay የተማርነው ከምንም ነገር አይደለም አለ እና plan of our salvation ከሆነው ነገር ነው አለ። ታዲያ መጀመሪያ በወንጌል okay በተሰበከው በኩል okay from those through whom the gospel has come down to us ወደኛ ወንጌል okay በመጣበት በዛ መንገድ which they did at one time proclaim in public። በመጀመሪያ ይህን ወንጌል መቼ ነው የሰበኩት? Okay በህዝብ በተሰበሰበበት ወይ ደግሞ በ public በይፋ ሰብስበውታል። Okay ልቀጥል። በይፋ ሰብከውታል።
ትርጉሜ ስህተት
At later period ተርጉም ስላልከኝ ነው። ተርጉም ስላልከኝ ነው።
ሳየው እኔ ልተርጉም መሰለኝ። ከዛ ስህተት ከሆንኩኝ ታስቆመኝ።
No፣ ራሴ ነኝ
እያዘዋወርካቸው ነው። ከይቅርታ ጋር እንዲህ ይላል።
እሺ ተርጉም።
We have learned from none others፣ የተማርነው ከሌላ ከማናቸውም አይደለም። ከማን ውጪ? From none others the plan of our salvation፣ የድህነታችን እቅድ የተማርነው ከሌሎች ከማንም አይደለም። ይልቁንም ከማን ይላል? Than from those through whom the gospel has come down to us ማለት ወንጌልን የጻፉልን ወይም ያስተላለፉልን፣ የጻፉልን አይደለም፣ actually ይቅርታ፣ የምስራቹን ቃል ይህን ወንጌል አስተምህሮ ወደ እኛ ካስተላለፉልን ከእነርሱ ነው የተማርነው እንጂ ሌላ ከማንም አይደለም። ከሐዋርያቱ ማለት ነው። የተማርነው ከሐዋርያቱ ነው። From those through whom the gospel has come down to us, which they did at one time proclaim in public፣ በአደባባይ ሲሰብኩ የነበሩ፣ ሲናገሩ ሲያስተምሩ የነበሩ፣ and at a later time, at a later period, by the will of God፣ በእግዚአብሔር ፍቃድ ደግሞ በኋላ ላይ handed down to us in the scriptures፣ ደግሞ በቅዱሳት መጽሐፍት ደግሞ አስተላለፉልን በኋላ ዘመናት ደግሞ to be the ground and pillar of our faith፣ ለእምነታችን ምንድን ነው አምድና መሰረት እንዲሆኑልን ብሎ ተናገረ። አሁን እዚህ ጋር መጽሐፍ ቅዱስ ብቻ የሚለውን ከየት አመጣው? ከየት አመጣው?
መልካም። እሺ፣ አሁን አሪፍ ጥያቄ ነው። አሁን ልቀጥል፣ መልሱን ልቀጥል።
እኮ ከየት እንዳመጣው መጀመሪያ እዚህ ላይ የት አለ መጽሐፍ ቅዱስ ብቻ የሚል? ቃል በቃል አይደለም።
በጣም ጥሩ። አየህ፣ ለዚህ ነው ቅድም exact word fallacy እየጠየከኝ ነው ያልኩህ። ለዚህ ነው ቃል በቃል እየጠየከኝ ነው። ለማንኛውም ግን እንደዚህ ነው።
በፍጹም ቃል በቃል መጽሐፍ ቅዱስ ብቻ የሚል አይደለም።
ቆይ ልመልስልህ፣ አትግባ።
ጥያቄውን ሳታውቀው እንዴት ትመልሳለህ? ጠየቀኝ ቃል በቃል ነው እያልከኝ እኮ ነው። ቃል በቃል አልጠየቅኩም። ቃል በቃል
እኮ እንዴት አመጣኸው ላልከው ደግሞ አሁን ልመልስልህ። ቃል በቃል ካልሆነ ላልከው ልመልስልህ።
ጥያቄን አላወቅኩም። ጥያቄን አላወቅኩም። አንዴ ጥያቄን መጀመሪያ ጥያቄን ስማ፣ ከታላቅ ይቅርታ ጋር ማለት ነው። Okay፣ ከታላቅ ይቅርታ ጋር ጥያቄን ስማ እና ከዛ በኋላ ብትመለስ።
ጠይቀኝ።
መጽሐፍ ቅዱስ ብቻ የሚል በቃል ደረጃማ የለም፣ መጽሐፍ ቅዱስ ላይም የለም፣ የአባቶች ውስጥም የለም። እናንተ ናችሁ ያገኛችሁት መጽሐፍ ቅዱስ ብቻ የሚለውን ትክክል። አሁን በቃል ደረጃማ አልጠይቅም፣ የለም እሱ በቃ መጽሐፍ ቅዱስ ላይም የለም፣ አባቶች ላይም የለም። አሁን እየጠየቅኩ ያለሁት ምንድን ነው? እዚህ ክፍል ላይ አሁን ቅድም መጽሐፍ ቅዱስ ብቻ ስታብራራ ብቸኛው የማይሳሳተው ባለስልጣን እሱ ነው ለማለት ነው ብለናል። እዚህ ጋር እንደዛ የሚል አለ? ብቸኛው።
መልካም፣ አሁን ልቀጥል። እሺ ልቀጥል። አሁን ምላሽ። በጣም ጥሩ። እሺ እንግዲህ የማይሳሳተው ብቸኛው የሚለውን ሀሳብ የማይሳሳት፣ okay፣ የማይሳሳት ሌላ አካል እስካሁን ለማምጣት fail አድርገሃል፣ አላመጣህም። እና የማይሳሳተው ብቸኛው መጽሐፉ ምንም እሱ እንትን አይደለም። ለማንኛውም ግን እዚህ ቦታ ላይ
አሁን ሌላ ነገር እያወራ ነው። የማይሳሳት ነገር ማስተምር ሰጥቻለሁ። ሌላ ነገር እያወራ ስለዛ የማቋርጥህ እኮ ሌላ ነገር እያወራ ስለሆነ እኮ የተጠየቅከውን ትተህ ሌላ ነገር ታወራለህ።
አታቋርጠኝ። አታቋርጠኝ።
ስለዚህ ያኔ አስቆ
እኮ ይኸው እየመለስኩልህ ነው። አታቋርጠኝ።
ሌላ ነገር ነበር ያወራው።
እየመለስኩልህ ስለሆነ አታቋርጠኝ።
የማይሳሳት ነገር doctrine ቤተክርስቲያን ብዬ ስላስቀመጥኩልህ ማለት ነው።
ለማንኛውም ግን አዎ፣ አይ ቤተክርስቲያን እኮ እሱን ነው እኮ fail አድርጋል ለማሳየት ያልኩህ እሱን ነው። በኋላ ላይ በደንብ
አይ እሱንማ አሳየው፣ ከመጽሐፍ ቅዱስ እኮ አሳየው።
ለማንኛውም ግን ከአባቶች ምን አሳየኝ ወንድሜ። ለማንኛውም ግን ልቀጥል።
በጌታ ስም። ስለዛ ከሆነ ወይ እኔ ላሳየህና ዝም ብለን እንጨርሰው፣ አንተ እየመለስክ ስላልሆነ።
ለማንኛውም ግን ልቀጥል። No, no, no፣ እኔ እኮ ምላሽ ስሰጥ እየገባህብኝ ነው። እኔ እኮ አሁን ምላሽ እየሰጠው ነው። ስለዚህ ምላሹን መጀመሪያ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ ሌላ መጥቀስ እችላለሁ።
ምላሽ እኮ ሰጥ አንዴ አንዴ። እንደዚህ እናድርግ። አንዴ ይቅርታ፣ 1 ደቂቃ ከ37 ሰከንድ ላይ ነበር ያቆምኩት። ላስጀምረውና በል አሁን እንዴት እንዳርግ መሰለህ። እኔ actually ጠየቅኩ እና
እስማም እስካሁን ድረስ
ሁለተኛው ክፍለ ዘመን ላይ
እየጠየቅኝ እስካሁን አላስጀመርኩም።
እንዴ እኔ እንዳለ እኮ ጭቅጭቅ ብቻ እኮ ነው። እሺ ላስጀምረው፣ ይቅርታ በቃ እንደውም በቃ ይህን ጥያቄ ጠይቀኝ ማለት ነው።
50% 50% አንተም ስለሰጠኝ እሰጥሃለሁ።
ሁለተኛው ክፍለ ዘመን ላይ እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማራል ወይ ስለ ወዳጄ አለ ብለህ ቅዱስ አንዴ ቅዱስ ኢራኔስን ጠቀስክልን፣ አነበብ ነው።
እሱ
ስለዛ አንተ የቅዱስ ኢራኔስ ትምህርት ላይ ያለህን ማብራሪያ አንፈልጉም። የቅዱስ ኢራኔስን እኛ ራሳችን መያዝ በቂያችን ስለሆነ እንደውም በቂ ነው። አሁን ወደ ቀጣይ
እንደውም ምን እያደረግኩ ነው ማለት ነው? እንዳላብራራ መንገድ
አይ አይደለም፣ በቃ ማስረጃህን ይኸው የቅዱስ ኢራኔስን ከሰጠህ በኋላ የራስህን
ሰው እንዲሰማው ከጠየቅ ሰው እንዲሰማው እንዲብራራ መፍቀድ
ሰዓታችን እንዳንጨርስ። እሺ አሁን ደግሞ
ሰው እንዲሰማው እንዲብራራ መፍቀድ። በነገራችን ላይ በነገራችን ላይ ሄሬኔዎስን ጠቀስኩልህ እንጂ ከሄሬኔዎስ በላይ መጥቀስ እንችላለን።
አንዴ ኧረ በጌታ እባክህን እባክህን ወዳጄ የእኔ ጥያቄ ሰዓት እንዲትረብሽ
ከሄሬኔዎስ በላይ መጥቀስ እንችላለን። እሺ ቀጥል ቀጥል።
እስቲ ከመጽሐፍ አንዴ አስተምህሮ፣ እስቲ አስተምህሮ infallible የሆነ አስተምህሮ አለ?
ኧረ እኔ አልረበሽኩም። እሺ ጥያቄውን ይሄን ተውከው።
Infallible የሆነ አስተምህሮ አለ ወይ?
እኮ ይሄኛውን ጥያቄ ተውከው ሳይመለስ እንትን አደረኩ።
Infallible የሆነ አስተምህሮ አለ ወይ? አንተ መልስልኝ፣ አትቀልድ። የምር።
እሺ ከምን ላይ ነው infallible የሆነ አስተምህሮ? ከምን ላይ ምን ላይ ያለ
Infallible የሆነ አስተምህሮ አለ ወይ? በአስተምህሮ ቀበለው
እኮ ምን ላይ? መጽሐፍ ቅዱሱ ላይ እኮ አሁን እዚህ ላይ የተቀመጠ መጽሐፍ ቅዱስ ላይ እዚህ ላይ ነው እያልከኝ ያለ ወይስ ደግሞ አሁን ተላልፎ እኛ ጋር ስለመጣው ነው?
አንተ ደስ እንዳለህ ጥቀሰው። Infallible የሆነ አስተምህሮ የምትለው ከመጽሐፍ
በጣም ጥሩ፣ ደስ እንዳለኝ ጠቅሰዋለሁ። ልመልስልህ። በጣም አሪፍ፣ ልመልስልህ። አሪፍ ነው፣ ልመልስልሽ። አሪፍ። እሺ፣ መጽሐፍ ውስጥ፣ እዚህ መጽሐፍ ውስጥ፣ መጽሐፍ ቅዱስ ውስጥ infallible የሆነ አስተምህሮ አለ። አስተምህሮውን infallible ያደረገው ራሱ እሱ ነው። አንድ ሁለተኛ፣ ወደ እኛ ሲመጣ
የምጠራው አስተምህሮ አለ ወይ?
እየመለስኩልህ ነው። ኧረ በእግዚአብሔር።
አይደለም። ይኸው እንትኑን ሃይማኖቱን ራሱ infallible ያደረገው መጽሐፍ ቅዱስን ምናምን እሱን አይደለም የጠየኩ ነገር ቢኖር እኔ እንደውም እንደዚህ ላድርግ።
እኔ እኮ እየቀጠልኩ ደግሞ እንደፈለግህ መልሰው ካልክ በኋላ ምን አደረክ መሰለህ? ጠመዘዝካትና ልመልስል እያቋረጥከኝ ነው።
አይደለም፣ በፍጹም። ይኸውልህ ስትጠየቅ ሌላ ነገር ነው የምትመልሰው። ሰው ባይ ይታዘባል እኮ ቃሌ።
ኧረ በጭራሽ በጭራሽ።
እና ድጋሚ ራሱ እንዳንወያይ
በጭራሽ። ስጠይቅ ጥያቄውን በፈለግከው መንገድ መልሰው አልክ።
ይኸውልህ ወዳጄ
እሺ፣ እንትን አድርገን ከምናወራ፣ ተደራርበን ከምናወራ ጨርስሽ።
ከየትም ይሁን ምናልከኝ?
ተደራርበን ከምናወራ ጨርስ፣ ጥያቄ ጨርስ።
አዎ፣ በጌታ ስም እንዴ፣ እኔ ዝም ብዬ specific አድርጌ መዝዤ ልጠይቅህ ማለት ነው። ለምሳሌ
እኮ እሱ ይሻላል። እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው። በደንብ ከእግዚአብሔር ነው።
እሺ፣ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እመጣበታለሁ። እሺ፣ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል ነው።
አይደለም፣ አይደለም። ይሄው
Infallible የምንለው nature ኡን ስለሆነ ማለት ነው።
ወዳጄ፣ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም? ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው።
እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለኸኛል። Infallible ነው ብለኸኛል።
አላልኩም፣ በጭራሽ አላልኩም።
አይ፣ infallible አይደለም።
በጭራሽ አላልኩም።
እሺ ቆይ አንዴ።
አሁን
ወዳጄ።
አሁን ልመልስልህ፣ እባክህ ልመልስልህ።
አንዴ።
በጣም እያቋረጥከኝ ስለሆነ ምላሹን እንድሰጥህ እንትን እያደረክ አይደለም። ስለዚህ ምላሹ ጠይቃለሁ።
ጥያቄ መጀመሪያ ጥያቄ ናቸው። ጥያቄ።
ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የሚለው ትምህርት ራሱ፣ ጥምቀት ለኃጢአት ስርየት የምትለው አሁን Nicene Creed ላይ ያለችው ነው እያነሳ ያለው። So ጥምቀት ለኃጢአት ስርየት የሚለው ራሱ infallible ነው ወይስ?
የ Niceno Constantinopolitan Creed ላይ መሆን አይጠበቅበትም። ምንድነው ዳግም መወለጃ ነው። ለምሳሌ ጥምቀት ብለው ወሰደው። ለምሳሌ ዳግም መወለጃ ነው። እሺ፣ ዳግም መወለጃ ነው ብለን እንውሰድና ጥምቀትን ይሄ ነገር infallible ነው ወይስ አይደለም የሚለውን ነው ወይም አይደለም በለኝ መጀመሪያ።
መልካም። ትምህርቱ በቤተ ክርስቲያን ውስጥ ሲማር fallible ነው።
እሺ፣ ትምህርቱ fallible
Necessarily ግን ተሳስቷል እያልን አይደለም።
አይደለም።
ተሳስቷል እያልን ግን አይደለም።
አላልኩም፣ አላልክም። ገብቶ ሰምቻለሁ። ተሳስቷል አላለንም፣ ግን infallible ግን አይደለም። Fallible ነው፣ ሊሳሳት ግን የሚችል ነው። እሺ፣ የስላሴ ትምህርት ለምሳሌ ወልድ ከአብ ጋር consubstantial ነው የሚለው ወይም በባህሪ አንድ ነው የሚለው fallible ነው infallible ነው?
መልካም። አሁንም ሰዎች ሲያስተምሩት ሊያሳስቱት ስለሚችሉ fallible ነው። ነገር ግን ትምህርቱ በራሱ ተሳስቷል ማለት ግን አይደለም።
ተሳስቷል አይደለም፣ ግን fallible ነው።
ትምህርቱ አልተሳሳተም።
ግን fallible ነው።
ሊሳሳት ይችላል። ሰዎች ሲያስተምሩት ሊያበላሹት
ሰዎች ሲያስተምሩ ሳይሆን ትምህርቱንማ ነገርኩ እኮ። ምኑን ያስተምሩታል? ትምህርቱን እኮ ነገርኩ። የኢየሱስን
ትምህርቱን አንተ ትምህርቱን እየነገርከኝ ያለኸው ትምህርቱን እየነገርከኝ
ለምሳሌ የኢየሱስን consubstantiality።
አንዴ ቆይ ልጨርስ።
በቃ በቂ ይመስለኛል።
ትምህርቱን እየነገርከኝ ያለኸው እንዴት መሰለህ? ሰው ሲያስተምረው፣ በቤተ ክርስቲያን ውስጥ ሰው ሲያስተምረው fallible ነው አይደለም እያወራን ያለነው።
ማጠቃለያችን ላይ በቃ እንትን እንለዋለን። በቃ አጠቃሉ።
50% 50% ደረሰች።
ሳይደርስ ይቀራል። ፓፓ ተጀመረ። እሺ።
እሺ፣ አይ እንዲሁ ለቀልድ ነው፣ ለቀልድ ነው ወንድም። መልካም እንግዲህ
ስንት ደቂቃ ነው?
5 ደቂቃ ነበር። እንጨምር።
ኧረ በስመ አብ፣ ለማጠቃለያ እንጨምር። ምን ይሰራልሃል? በቂ እኮ ተወያየን። አምስት በቂ ነው። ወይስ ምናልባት ያላነሳሁት ሀሳብ አለ ባነሳ ብለህ ባስበህ ከሆነ ልጨምርልህ እችላለሁ።
አይ።
በቃ አምስት በቂ።
ሌላ ሶስተኛ ዙር እንወስዳለን። እሺ።
በዚህ ካልበቃ አንተ ከባድ ሁኔታ ውስጥ ነህ። በሶስተኛ ዙር እንቀጥላለን ይለኛል እንዴ? እሺ ቀጥል።
አይ፣ ሻይ ቡና እያልን በጠረጴዛ ዙሪያ እንቀጥለዋለን። ችግር የለም። እሺ፣ አሁን እንትን ላደርግ ነው፣ ላስጀምር።
አስጀምር።
መልካም፣ እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርታችን ምንድን ነው ለሚለው ጥያቄ ነው መጀመሪያ ምላሽ ለመስጠት የጀመርኩት። ያ ደግሞ መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ ነው የሚል ነው። Okay፣ ስለዚህ ማንኛውም ትምህርት፣ የትኛውም ትውፊት፣ የትኛውም tradition በመጽሐፉ መሰረት ብቻ ተመዝኖ ሲያልፍ ነው እሱ ትክክል ሊባል የሚችለው ነው። ስለዚህ ቅድም አሁን ወንድማችን አስተምህሮ ጠቅሷል። አንድ አስተምህሮ ጠቅሷል። እሱም ትምህርተ ስላሴ፣ ሌላ ሁለተኛ አስተምህሮ ትምህርተ ጥምቀት። እነዚህ ትምህርቶች fallible ናቸው ወይስ infallible አይባሉም? በመጀመሪያ ደረጃ ወንድማችን fallible ናቸው ወይስ infallible አይደለም? ልክ ናቸው ወይስ ስህተት ናቸው? ምክንያቱም ሰው ሲያስተምራቸው ሊያበላሻቸው ይችላል። ስለዚህ ይሄ ትምህርት fallible ነው ወይስ አይደለም ሳይሆን ልክ ነው ወይስ ስህተት ነው ተብሎ ነው መጠየቅ ያለበት። Okay፣ ስለዚህ ትምህርቱ ልክ ነው፣ ሰዎች እንትን ሲሉት ግን ሊያበላሹት ይችላሉ። Of course, so የመጀመሪያው ነገር እሱ ነው። ሁለተኛው ነገር ግን እንደው መጽሐፍ ቅዱስን ሕጸጽ አልባ መሆኑን ወይ ደግሞ የማይሳሳት ባለስልጣን መጽሐፍ መሆኑን እኔና ወንድሜ እንተማመናለን። Well፣ እንግዲህ እኔና ኬ ይሄንን ከተማመንን በኋላ፣ አንተ ውድ ወንድሜ ይህን እንደምታመን አውቃለሁ። ከዛ ቀጥሎ ግን የሚመጣው ነገር ምንድን ነው? ከመጽሐፍ ቅዱሱ ሌላ ሕጸጽ አልባ የተባለ ነገር ወይ የማይሳሳት ባለስልጣን የተባለ ነገር ሊኖር ይችላል ወይ? አዎ። ምን አለ? ቤተ ክርስቲያን አለ። እሺ፣ ቤተ ክርስቲያን የቱ ጋር ነው ሕጸጽ አልባ ናት የተባለው? ቤተ ክርስቲያን ሕጸጽ አልባ ናት የተባለው እንደ ወንድሜ አገላለጽ መሰረት እንግዲህ የጢሞቴዎስን ትምህርት፣ ለጢሞቴዎስ የተላከውን ነገር ወይ ደግሞ በእግዚአብሔር ቤት ማደሪያ መኖር እንደሚገባ፣ እንዴት እንደሚገባ ጽፍልሃለሁ የሚለው እሱም ማለት ነው። So pillar እና foundation የሚሉት ሀሳቦች necessarily እነሱ ግለሰብም ተጠቅመዋልና እሱ infallibility ን አያሳይም። Infallibility ምክንያቱም አትናቴዎስን ለብቻው infallible ሰው ነው ልንለው አንችልም። ነገር ግን ጎርጎሪዎስ ግን ብሎታል። Pillar እና foundation ብሎ አስቀምጦታል። So እንደዛ ከሆነ ታዲያ ይሄ universal church ን ሊያሳይልህ የሚችለው የ universal church ን አስተምሮ ያንን universal church ን ከሆነ፣ okay፣ infallible የምትላት ሊያሳይልህ የሚችለው የትኛው ነው? Okay፣ የትኛው ጥቅስ ነው ይሄን ሊያሳይልህ የሚችለው? ጢሞቴዎስን ይሄንን ጠቅሶ ይሄ ስለ universal church ነው የተነገረው የሚል ነገር አለ ወይ? አዎ። የት አለ? Against Heresies። Against Heresies ላይ ስንሄድ ስለ አንድ በዓለም ዙሪያ ስላለች ቤተክርስቲያን ይናገራል። Okay፣ ቀጥሎስ infallibility ን ከ pillar ነት ጋር አገናኝቶ፣ okay፣ ይሄ pillar እና foundation የተባለው ነገር እንትን ነው፣ universal church ን የሚያሳይ ነው የሚል ነገር ልታሳይ ትችላለህ ወይ? Okay፣ ያልመለስከው ጥያቄ ያለው እዛ ጋር ነው። ይሄ ጥቅስ የሚያሳየው infallibility ውን ነው ወይ ደግሞ universal church ን የሚል ነገር ሊናገር አይችልም፣ አልተናገረም ሄሬኔዎስ። Okay፣ በሌሎችም ስፍራዎች ላይ ስንመለከት ኢየሱስ ክርስቶስ pillar ና foundation ተብሏል። Okay፣ ጢሞቴዎስ pillar ና foundation። ይሄን ጥቅስ አባቶች ራሱ የፈቱበት መንገድ የተለያየ ነው። አባቶች የፈቱበት መንገድ የተለያየ ነው። ጢሞቴዎስን ያለው ሰው አለ። Okay፣ ኢየሱስ ክርስቶስን ራሱን ያለው ሰው አለ። ከዛ ቤተ ክርስቲያንን ያላት ሰው አለ። ቤተ ክርስቲያንን ሲሏት ግን የቤተ ክርስቲያን አባቶች ራሱ ከእንትን አንጻር፣ ከዚህ ከ universal አንጻር መሆኑን የሚያሳይ ምንም አይነት clue የለንም። ይህን ጥቅስ ጠቅሶ ስለ universal church ነው ያለን የለም። ለጢሞቴዎስ የተነገረው universal church ነው የሚለው የአንተ የትርጓሜ ውጤት ነው እንጂ አባቶች በዚህ መንገድ አላስቀመጡትም። ሌላው የማይሳሳት ማስረጃ ነው እየጠየቅን ያለ ነው። Okay፣ universal church አትሳሳትም? አዎ። Universal church እንደማትሳሳት የማይሳሳት ማስረጃ ምንድን ነው? Okay፣ so ይህን ጥቅስ አመጣው። ይሄ ጥቅስ በማይሳሳት መልኩ የማይሳሳት ቤተክርስቲያንን የሚያሳይ ነው ለሚለው ነገር የማይሳሳት ማስረጃ አምጣ። ሄሬኒዮስን አመጣው ቢል ራሱ አንድ ሰው ነው ያመጣው ቢል። ስለዚህ በአንተ በወንድሜ መሰረት ራሱ አንድ ሰው ሊሳሳት ይችላል። ሄሬኒዮስ አላለም እንጂ ማለት ነው። ቢል ራሱ የማይሳሳት ማስረጃ ብለህ ልታቀርበው አትችልም። ይህንን ጥቅስ ራሱ ማለት ነው። So ዛሬ አኬ ወንድማችን ለማሳየት ያልቻልከው ትልቁ ነገር ምንድን ነው? ከመጽሐፍ ቅዱስ ሌላ የማይሳሳት ባለስልጣን ተብሎ የተቀመጠ ነገር፣ የማይሳሳት ባለስልጣን። Okay፣ ዶግማን ይሄ የዶግማ የሚባሉት list ኦች፣ okay፣ የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma አለ ወይ? አለ። እነዚህ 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 የማይሳሳቱ ናቸው ተብሎ የተቀመጠ infallible list of dogma በ infallible ደረጃ የተቀመጠ፣ okay፣ ይሄ infallible ነው ተብሎ የተቀመጠ ነገር አለ ወይ? Okay፣ እነዛ ዶግማዎች ምን ምንድን ናቸው? በዚህ መንገድ አባቶች ያስቀመጡት infallible list of dogma አላችሁ? Okay፣ so እንግዲህ ወደ መደምደሚያ ስመጣ መጽሐፍ ቅዱስ ብቻውን፣ okay፣ እውነተኛ የሆነ የማይሳሳት ባለስልጣን፣ ሕጸጽ አልባ የሆነ ዳኛ የመሆኑን ጉዳይ ግን የቤተክርስቲያን አባቶች ያስቀምጠውታል። ቀለሜንጦስን አንስተናል። Sorry፣ ቄርሎስን አንስተናል። ቄርሎስ ዘእስክንድርያን አንስተናል። እንደዚሁም ደግሞ ጎርጎሪዮስን አንስተነዋል። So እነ ጎርጎሪዮስ ምን አሉ? የምንማረው ትምህርት እያንዳንዱ ነገር ከመጽሐፉ ጋር የተስማማ መሆን አለበት ብለው ያስቀምጡታል። So ከመጽሐፉ ጋር ያልተስማማ ነገርን ልንቀበል አይገባንም።
እዚህ ጋር ያነሳነው ሌላው ነገር ደግሞ ዮሐንስ አፈወርቅ እነዚህን መጽሐፍት ምን ይላቸዋል? በሐዋርያቱ ስልጣን ልክ ያሉ እኔ የለውም፣ አዎ በእኔ ፈንታ እነዚህ ያሉልህ ይለዋል ብሎ ያስቀምጣል። ሁለተኛ ጢሞቴዎስ 3:15። ስለዚህ ከመጽሐፍ ቅዱስ ጋር ሕጸጽ አልባ የሚባል ሌላ አካል አለ ለማለት አንችልም። ዛሬ ያላሳየህን ትልቁ ነገር እሱ ነው ብዬ አስባለሁ። Thank you.
እሺ፣ አንዴ okay፣ እኔ ላስጀምር። አንዴ እንትኗን ዝጓትና comment ቷን እዚህ እሺ እንጨርሳለን ማለት ነው። እሺ፣ መያዝ ትችላለህ ሰዓት። Okay፣ በዛሬው ውይይታችን እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ነው ወይስ አይደለም በሚል ነበር የተወያየነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው ለሚለው እንግዲህ ልባም የሆነ ጥሩ ጆሮ ያለው ጥሩ የሚሰማ ሰው ምንም አይነት ማስረጃ የማይቀርብለት ትምህርት ቢኖር በፕሮቴስታንቶች ውስጥ አንዱ መጽሐፍ ቅዱስ ብቻ የሚለው ትምህርት እንደሆነ አውቆ ይወጣል ብዬ ተስፋ አደርጋለሁ። ለምን? አንደኛ መጽሐፍ ቅዱስ ላይ ምንም አይነት ማስረጃ የለም። ማስረጃ ብሎ ወንድማችን ቃል ያመጣው ራሱ እንደው ጌታችን እኮ እንደዚህ ተብሎ ተጽፏል የሚል ነገርን ተናግሯል፣ ጳውሎስም እንዲህ የሚል ነገር ተጽፏል እየተባለ ብሉይ ኪዳንን ጠቅሷል። ስለጠቀሰ በቃ እንደው መጽሐፍ ቅዱስ ብቻ ቢሆን ነው አይነት የትምህርት ትክክል ቢሆን ነው የሚል ነገር ጠቅሶ ነበር። ግን አሳየ ነው። ከዛ በኋላ ድጋሚ ራሱ አልመጣም። በምን መልኩ ነበር ያሳየ ነው? ጌታችን ኢየሱስ አዎ ምንም እንኳን በመጽሐፍ ተጽፏል ብሎ ቢጠቅስም እሱ ራሱ ግን እንደ ባለስልጣን እኔ ግን እላችኋለሁ እያለ ራሱ እንደ authority ሆኖ ተቀምጦ አይተነዋል። እንደ ባለስልጣን ይናገራቸው ነበረ ተብሎ። ስለዚህ ጌታችን በመጽሐፍ ተጽፏል ማለቱ መጽሐፍ ቅዱስ ብቻ ለሚለው ትምህርት ማስረጃ ሊሆን እንደማይችል ግልጽ አድርጌ ያሳይቻለሁ። ደጋግሜ እሱም ድጋሚ አላነሳውም። ይህን ትምህርት የጳውሎስን አንስቷል። ጳውሎስ ምንም እንኳን ከብሉይ ኪዳን ቢጠቅስ ለማስረጃ ሊጠቅስ ይችላል። ትክክል፣ እንደ ማስረጃ አይጠቀስም እንዴ? ይጠቀሳል። ግን እሱ ብቻ ግን አላለም። ይልቁንም እሱ ራሱ ጳውሎስ ራሱ ይህንን የጠቀሰው ጳውሎስ ራሱ ባለስልጣን ነው። ከምን አንጻር? ያ ባለስልጣን የሆነውን ቃል ከመናገሩ አንጻር፣ ሐዋርያ ከመሆኑ አንጻር የእግዚአብሔርን ቃል ነግሮናል። ስለዚህ እኔ የምናገረው እንደ ሰው ሳይሆን እንደ እግዚአብሔር ነው፣ ማለት ከሰው ሳይሆን ከእግዚአብሔር ተቀብዬ ተናግሬያለሁ ብሎ ተናግሯል። ስለዛ ከእግዚአብሔር ተቀብሎ እየተናገረ ስለሆነ ባለስልጣኑ እሱ የሚጠቅሰው ያ መጽሐፍ ቅዱስ ብቻ ሳይሆን ከጠቀሰም ብሉይ ኪዳን ነው። By the way እሱ ራሱ የሚናገረው ራሱ ባለስልጣን ነው። ስለዛ መጽሐፍ ቅዱስ ብቻ ትክክል አይደለም አሁን ያልከው ነገር ብለን አንስተን አሳይቶነዋል። ድጋሚም እዚህ ጉዳይ ላይ አልመጣም። ስለዛ ከመጽሐፍ ቅዱስ ሊጠቅስ አልቻለም። ባይሆን ለጢሞቴዎስ የነገረውን ቅዱስ ጳውሎስ አንስቶ ነበር። መጀመሪያ ላይ ነበር ያነሳው፣ እዛው ላይ ነው የጓጨ ነው። Actually በቂ ነው የመጽሐፍ ቅዱስን sufficiency ለማንሳት መጽሐፍ ቅዱስ እንደዚህ በቂ ነው ብሎታል ነገር ብሎ አስቀመጠ። በቂ ነው አይልም። መጽሐፍ ቅዱስ ላይ በቂ ነው የሚለውን ቃል እናንተ ነው የምትጨምሩበት አይልም፣ አይልም፣ by the way አይልም። በጣም ይቅርታ የመርዶ ሊሆን ይችላል፣ ግን በቂ አይልም፣ በቂ አይልም። ለዚህ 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 ይጠቅማል እንጂ sufficient በቂ አይልም። በቂ እንደማይል ነግረነዋል። ድጋሚም አልመጣም። ስለዚህ ያለው አማራጭ አሁን ከዚህ በኋላ ያው ዕድል ስለሌለው ዝም ብሎ እንደዚሁ ፈገግ ብሎ ማለፍ ነው ማለት ነው። ቃሪ ሰው ይህንን ነገር ነው ድጋሚ ማስረጃ ስላላመጣ። ሌላ እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርት መች ነው ሊሰራ የሚችለው አልኩት። አይ ሐዋርያት በነበሩበት ሰዓት አይሰራም ብሎናል። ሁለተኛው ክፍለ ዘመን ላይ ነው የሚሰራው ብሎናል። ለምን? ሐዋርያት በነበሩበት ሰዓት ቢያንስ የቃል ትምህርት አለ። ስለዛ የቃል ትምህርታቸውም አለ፣ የጽሁፍ ትምህርታቸውም አለ። ሁለቱም ስላለ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት ካለፉ በኋላ ነው የሚሰራው ሁለተኛ ክፍለ ዘመን ላይ አለ። ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለው ትምህርት መምጣት የሚችለው ሁለተኛው ክፍለ ዘመን ላይ ከሆነ እና የመጀመሪያ ክፍለ ዘመን ላይ ከሌለ እንግዲያውስ ሐዋርያትም አላስተማሩትም። ምክንያቱም ሐዋርያት ሁለተኛው ክፍለ ዘመን ላይ ሳይሆን አንደኛው ክፍለ ዘመን ላይ ነበር ያሉት። ስለዛ ሐዋርያዊ የሆነ ትምህርት አይደለም። ቃል ይህንን ነገር በደንብ አድርጌ ያው cross examination ላይ አሳይቻለሁ። Only thing you can do right now is እንደዚህ ፈገግ ማለት። Sorry፣ በጣም ይቅርታ። ሁለተኛው ክፍለ ዘመን ላይም እስቲ መጽሐፍ ቅዱስ ብቻ ብሎ ያስተማረ ሰው አለ? እስቲ ሁለተኛው ክፍለ ዘመን ላይ ላልከው ራሱ ስለው ያመጣው ቅዱስ ኢራኔስን ነው። ቅዱስ ኢራኔስም ደግሞ ምን ብሎ የተናገረውን እኛ የድህነት እቅድ የሆነውን ያንን ነገር የተቀበልነው ወንጌልን ባስተላለፉልን በነዛ በሐዋርያት በኩል ነው የሚለውን እነሱ በ public አስቀድመው አስተማሩ በአደባባይ፣ በኋላ ደግሞ ወደኛም እንዲተላለፍ ምንድነው በጽሁፍም ጭምርም ደግሞ አስተምረውናል አለ። መጽሐፍ ቅዱስ ብቻ የሚል አስተምህሮ እዚህ ውስጥ የለም። ስለዚህ መጽሐፍ ቅዱስ ብቻ I think ውሃ በለው ውሃ በለው፣ ይቅርታ። እሺ፣ አስተምህሮ ላይ አስተምህሮ infallible ነው ብዬ ነግራችሁ ነበረ። ይህንን ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ እግዚአብሔር የታመነ ነውና እኛ የምንናገረው ቃል አዎን አዎን እንጂ አዎን አይደለም ነው። እንደዛ አይደለም። አዎን አዎን ነው፣ ሊሳሳት አይችልም። ጳውሎስ የሐዋርያዊ ጉዞ እቅድ ተቀይሮ ነበረ።
እሱ የኔ ሀሳብ ስለሆነ ተቀየረ ተቀያየረ፣ አዎ አይደለም ሆነ። እግዚአብሔር ግን የታመነ ነው። So በዛ በኩል የምንናገር ከእርሱ የምንናገረው ቃል የማይሳሳት ነው አለ። በጽሁፍ የሚያስተምሩት በቃል የሚያስተምሩት የማይሳሳት ነው። ስለዚህ አስተምህሮ በማይሳሳት ደረጃ ይመጣል። የማይሳሳት አስተምህሮ የላቸውም ፕሮቴስታንቶች። የማይሳሳት የስላሴ ትምህርት እነሱ ጋር fallible ነው፣ የሚሳሳት ማለት ነው። ቅድም ሰምታችኋል። የጥምቀት ትምህርት fallible ነው። የኢየሱስ አምላክነት ወይም ከአብ ጋር ያለው የባህሪ አንድነት fallible የሚሳሳት ነው። ስለዛ ምንድን ነው ልል የምችለው ፕሮቴስታንት ወንድመቶች፣ እኔ ቃሌ ወንድሜም ምናልባት አንድ ቀን እንደዚህ በአካል አግኝቼ የተወሰነ ባወራ ደስ ይለኛል። ከዚህ ውጭ ግን አሁንም ከዚህ ከወጣህም በኋላ ይህንን ትምህርት ድጋሚ ይኸው ፕሮቴስታንት ወንድም እህቶችም ደግሞ ይህችን የኢየሱስን ቤተክርስቲያን አይታችሁ እንድትመጡ ጥሪ ያቀርባለሁ። የጌታችን የክርስቶስ ኢየሱስ ጸጋውም ሰላሙም ከሁላችሁ ጋር ይሁን።